የቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት ከሚሰራባቸው የትኩረት አቅጣጫዎች አንዱ የአእምሮ ጤናና ደህንነት ላይ የተሻለ የሕክምና አገልግሎት ማጠናከር አንዱ እንደሆነ ተገልጿል። የአንጎልና የሚጥል ህመም ሕክምና አገልግሎት የሚሰጥ EEG የተሰኘ መመርመሪያ መሳሪያ በተለይ የሚጥል ህመምን በቴክኖሎጂና በካሜራ የታገዘ ምርመራ ለመስጠት ከፍተኛ አቅም እንዳለው ተጠቁሟል። የቀዳማዊት እመቤት ጽሕፈት ቤት ከሁሉም የሀገሪቱ ክፍሎች ለተውጣጡ ሪፈራል ሆስፒታሎች 41 ማሽኖችን ለግሷል።
አእምሮ ጤና ግንዛቤ በማድረግ የቢሮአችን አንዱ ክፍል አካል ነው። ከአሁን በፊትም በተለያዩ ክልሎች ይህንኑ ማሽን እና የተለያዩ የመሳሪያ እቃዎችን፣ የሕክምና የሚጠቅሙ እቃዎችን ሰጥተናል። ዛሬ ደግሞ በሰባት ሆስፒታሎች በተለያዩ ክልል ያሉ ቦታዎች 41 EEG የሆስፒታል የሕክምና መመርመሪያ ማሽን ዛሬ እናስረክባለን።
ጽሕፈት ቤቱ ከዚህ በፊት በርካታ ማህበረሰብ ተኮር ስራዎችን እንደሰራ የጠቀሱት ቀዳማዊት እመቤት በቀጣይም ተግባራቱ ተጠናክሮ እንደሚቀጥል ተናግረዋል።
ማህበረሰባችን እንድንረዳ በቅንነት ይህንኑ ስራ እንቀጥላለን። በተጨማሪ ደግሞ ይህንን ማሽን፣ ይህንን የመሳሪያ ለሰጠን በረከት ሀብቴ ስለረዳን በጣም እናመሰግናለን።
የጤና ሚኒስትሯ ዶክተር መቅደስ ዳባ የቀዳማዊት እመቤት ጽሕፈት ቤት የሕክምና መሳሪያዎቹን ድጋፍ በማድረጉ ምስጋና አቅርበዋል።
የአእምሮ ጤና ማንነትን እና ለአእምሮ ጤና የሚደረግ ድጋፍ ከሁሉም ድጋፍ ለይተን የምንመለከተው ነው። ምክንያቱም የክብርት ቀዳማዊት እመቤት ጽሕፈት ቤት፣ የጽሕፈት ቤቱ ኃላፊዎችም በመካከላችን ያሉ በሙሉ በዚህ ላይ ብዙ ድጋፍ ሲያደርጉ ቆይተዋል። ዛሬ ላይ የተጀመረ ነገር አይደለም። በጤና ሚኒስቴር ስም ይህንንም አገልግሎት ባገኙ ሁሉ ስም በራሴም ስም እጅግ አድርጌ ማመሰግን እፈልጋለሁ።
ማሽኖቹ በሀገር አቀፍ የአንጎልና የሚጥል ህመምን ለመመርመር የሚስተዋለውን ክፍተት ለመሙላት እንደሚያግዝ የዘርፉ ባለሙያዎች ተናግረዋል።
ማሽኖች ለእኛ በጣም ትልቅ ለውጥ የሚመጣባቸው ማሽኖች ናቸው። በተለይ ከዚህ በፊት ይሄ የሚጥል ህመም የሚባለው epilepsy ን ለማከም እነኚህ monitoring፣ epilepsy monitoring የሚባለው ነገር አልነበረም፣ እንደ ሀገርም አልነበረንም እና ይሄ ለመጀመሪያ ጊዜ እዚህ ጥቁር አንበሳ ሆስፒታል እና አሁን የተሰጡን የተጠቀሱ ሆስፒታሎች ውስጥ ሲጀመር በጣም ትልቅ ግብአት፣ ትልቅ ህመሙን ለማወቅ የሚረዱ፣ የበሽታውንም አይነት ለመለየት የሚረዱ ትልቅ ግብአት ናቸው ለሕክምና።
የሚጥል ህመም በህዝብ ውስጥ ብዙ በብዛት የሚታይ አንድ የኒውሮሎጂ ህመም ነው። ስለዚህ በየክልሉ ብዙ ህሙማን የሚረዱ እንዳሉ ይታወቃል። ስለዚህ አገልግሎት በየክልሉ ሲኖር ህሙማን ወደ አዲስ አበባ መመላለስን ያስቀርላቸዋል። ባለሙያዎች ደግሞ የተሻለ የአገልግሎት ደረጃ፣ ጥራት ያለው አገልግሎት ለመስጠትም ያስችላቸዋል።
ማሽኖቹን ለጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ለጦር ኃይሎች ሆስፒታል፣ ለአዳማ ሆስፒታል፣ ለሶዶ ክርስቲያን ሆስፒታል፣ ለጅጅጋ ሪፈራል ሆስፒታል፣ ለጎንደር አጠቃላይ ሆስፒታል እና ለአይደር ሆስፒታል ቀዳማዊት እመቤት ዝናሽ ታያቸው በስጦታ አበርክተዋል።